Bamone, yoshi yosho, yochi digo, kaayone, kaayone, kaayone.
ከጥንት ቡናን በምድሩ አብቅሎ ለዓለም በማበርከት ዛሬ ደግሞ ቡናን በጥራትና በብዛት በማምረት ለሀገሪቱ ኢኮኖሚ ድርሻውን በመወጣት ላይ ይገኛል። የደቡብ ምዕራብ ክልል ከፋ ዞን በቀደሙት ዓመታት ማህበረሰቡ ያዳበረው ጠንካራና ባህላዊ የንግስና ስርዓት እሴት ዛሬ ድረስ ቆይቶ ለማህበረሰቡ የመልካም አስተዳደር አካል በመሆን ለዘመናዊው አስተዳደር እገዛ በማድረግ ላይም ይገኛል። ከፋ ዞን በርካታ የሚዳሰሱና የማይዳሰሱ ቅርሶችም ባለቤት ነው። ከፋ ዞን በርካታ የሚዳሰሱና የማይዳሰሱ ቅርሶችም ባለቤት ነው። የካፈቾ ብሔር ዘመን መለወጫ በዓል ወይም ማሽቃሮ የካፈቾ፣ የጻራና የናይ ብሔሮች በጋራ የሚያከብሩት በዓል ነው። በዓሉ በተባበሩት መንግስታት የትምህርት፣ የሳይንስና የባህል ማዕከል ዩኔስኮ አካል ሆኖ እንዲመዘገብ ጥረት እየተደረገ ነው። በዓሉ ማህበረሰቡ የራሱን የቀን አቆጣጠር መሰረት አድርጎ ጥንታዊውን እሴት ጠብቆ የሚያከብረው ሲሆን አሮጌውን ዘመን ተሰናብተው መጪው ዘመን ብሩህ እንዲሆን ተስፋ በማድረግ ፈጣሪን በጋራ የሚለምኑበት ነው። አርሶ አደሩ በዓሉን ለማክበር የሚያደርገው ቅድመ ዝግጅት ከግብርና ስራዎቹ ጋር ግንኙነት አለው። አርሶ አደሩ ከሐምሌ 5 በኋላ ዘር የመዝራት ስራውን በማጠናቀቅ ሌሎችን የግብርና ስራዎች ሲሰራ ይቆያል። የማሽቃሮ በዓል የሚከበረው በአደባባይና በጋራ በመሆኑ የተጣሉ ሰዎች እርቅ የሚፈጽሙት ከበዓሉ ቀደም ብለው ነው። ለእርድ የሚሆኑ ሰንጋዎችም የሚዘጋጁት ከበዓሉ ቀደም ባሉት ቀናት ነው።
የከፋ ዘመን መለወጫ አንዱ ትልቅ ፋይዳ ያለው ነው። ለሕዝቡ ትልቅ ፋይዳ ያለው። ፋይዳው ምንድን ነው? አንደኛው የዘመን መለወጫው የሚጀምረው ከአዝመራ ነው። አዝመራ ለበዓሉ 77 ቀን ሲቀረው ገበሬ እርሻውን ይጀምራል፣ መዝራት ይጀምራል። 77 ቀን ሲቀረው አዝመራ አለው። 77 ቀን ይጀምርና በደጋማ አካባቢዎች፣ አካባቢው ሶስት አይነት አየር ጠባዮች ያሉበት ነው። አንደኛው አብዛኛው መሬቱ ወይና ደጋ ነው። ሰፊው ደጋ አካባቢ አለ። ከዛ ደግሞ ቆላ አለ። በእነኚህ አየር ጠባዮች ላይ አየር ንብረቱን ተከትሎ የሚዘሩ እህሎች 77 ቀን ለዓመት ለዘመን መለወጫ ሲቀረው ገበሬ ይዘራል። እየዘራ 25 ቀን ሲቀረው ዘርቶ ይጨርስና 25 ቀን በኋላ ለዘመን መለወጫ ከፍተኛ የሆነ ዝግጅት ያደርጋል። አንዱ ከአዝመራ ጋር የተገናኘና ኢኮኖሚን የሚያበረታታ፣ ገበሬው ማሳውን እንዳጦም እንዳያድር የሚያደርግበት አንዱ ትልቁ ከማሳ ጋር መገናኘቱ ነው።
ዋናው ትልቁ ነገር የዘመን መለወጫ የተባለው 77 ቀናት ሲቀሩ ነው ይሄ በዓላት የሚከበረው፣ የአዝመራ ማለት ነው። 77 ላይ የአንዳንድ አካባቢ ጤፍ ይዘራል፣ 70 ላይም ይዘራል። እንደገና ወርዶ 65 ላይ ጤፍ ይዘራል፣ 60 ላይ ይዘራል። እንግዲህ እንዲህ ያለ 50፣ 40፣ 50 እያለ ሄዶ 25 ቀን ሲቀረው ገበሬው እንግዲህ እርሻውን ጨርሷል። አሁን መደረግ ያለበት ምንድን ነው? ስራውን አቁሟል። ሞፈሩን ቀንበሩን በቦታው አስቀምጧል። ስለዚህ ቦንጌ ሻምበቶ ላይ ተገናኝተን ደህና የሰራ፣ የጎበዘ፣ ጠንክሮ እየወጣ፣ በአካባቢም ሹመት የተሰጠው ደግሞ እንዴ ጥሩ ስራ አሰርቷል። እርሻ በደንብ ታርሷል። መንገዱ በደንብ ተመንጥሯል። ድልድዩ በደንብ ተሰርቷል። ህዝቡ በደንብ ጸጥታውን በአግባቡ እየጠበቀ ነው። አካባቢ ሰላም ነው ብሎ መጥቶ እዚህ ላይ ነው የሚያውጀው።
የአካባቢ ጸጥታ ይገመገማል።
Border ኡ ወይም ዙሪያው እንዴት ከረም፣ እንዴት ቆየ፣ ጦር መሪዎቹ ይገመገማሉ። ልማትን የሚመሩ ይገመገማሉ። ሰላም መሆኑ ከተረጋገጠ በኋላ በዓሉ በሰላም ተከብሮ፣ እንግዲህ በዓሉ በሚከበርበት ጊዜ 100 ነጭ ፈረስ የዚህ ቀለማት ያለው፣ 100 ጥቁር ፈረስ፣ 100 ነጭ ፈረስ ተዘጋጅቶ ወዴት ይኬዳል? ሾሻ የሚባል የነገስታት መቃብር ቦታ አለ። መካነ መቃብሩ ሞጎ ነው የምንለው እኛ። እዛ ላይ 18ቱ ነገስታት በመደዳ ነው የተቀበሩት። በተርታቸው ነው የተቀበሩት። ምክንያቱም እንደ ሌላ ሰው፣ እንደ ሌላ ተራ ሰው በየቦታ የሚቀበር ስርዓት አልነበረም። ምክንያቱም እነዚህ ነገስታቶች የትም ይሙቱ፣ እዚህ አካባቢ ይሙት፣ እዛ አካባቢ ይሙት፣ አስከሬኑ እዛ ሄዶ በክብር የሚያርፍበት መቃብር ቦታ ሞጎ ነው የሚባለው። ያ ሞጎ ላይ ሄዶ እነዚህ 100 ፈረስ ንጉሱም ጭምር አገሩ ሰላም መሆኑን፣ በዛ በኩል ጦርነት ያለመኖሩን፣ ህዝቡ ልማት እያለማ መሆኑን አረጋግጦ ከተመለሰ በኋላ ነው እዚህ ላይ ቦንጋ ሸንበቶ ላይ የሚከበረው።
እዛ ላይ በርትቶ የሰራ ንጉሱ ፊት ቀርቦ ይመሰገናል። እንደው ትንሽ ጉድለት ያለበት ደግሞ ንጉሱ ፊት ቀርቦ ይወቀሳል። ከዛም ወቀሳ ብቻ አይደለም፣ ጥሩ ያልሰራ ተሿሚ ከሹመት ይወርዳል። ሌላ ጎበዝ በቦታ ይተካል። ጎበዝ ጎበዝ የሰራ፣ ጎበዝ ያሰራ እሱ ደግሞ ይሸለማል፣ ይመሰግናል። ከዛ በኋላ ንጉሱ ይህን ያዩና አሁን በየቦታችሁ ሄዳችሁ እርሻ ላይ በርቱ፣ ንግድ ላይ በርቱ፣ ስሩ፣ መንገድ የተጣመመ ካለ አስተካክሉ፣ ድልድዩም የተበላሸ ካለ ስሩ፣ አሰሩ ብሎ መርቀው አራት ቦታ ዙሮ መርቀው ህዝብን ጠቅላላ ህዝብ ነው እንግዲህ ያን የነበረው ህዝብ መጥቶ በጣም ያምናል፣ ንጉሱን ያምናል። በንጉሱ ላይ ትልቅ እምነት አለው። አዎ፣ ተቀብሎ መርቀው ንጉሱ ይሸኛሉ።
ቦንጋ ሸንበቶ ላይ ያ ሁኔታ ሰላም መሆኑ ተረጋግጦ ሲመጣ ነጭ 100 በሬ፣ ጥቁር 100 በሬ፣ ቀይ 100 በሬ ይዘጋጅና አገሩ ሰላም እንዲሆን ተመርቆ እዛው ይታረዳል። ከታረደ በኋላ ንጉሱ ያንን ምግብ ይቀምሱና መርቆ ይቀምሱና ለሁሉም እንዲዳረስ ተደርጎ ሁሉም ከዛ የመጣው ማንም ማንም ትንሽ ትልቅ ሳይባል ያንን የተመረቀውን ምግብ በልቶ ከዛም ለህፃናት ልጆች እናታቸውም ይዛ ትሄዳለች የንጉሱ ምርቃት ተብሎ።
Aadiyooch diiriyeemmoch yakkiribit.
Aadiyo harcho woraabbitone, shooddo diiritone, katemo diiritone, aabukeyo.
የአንድነትና የሰላም በዓል ለሆነው ማሽቃሮ በዓል ቅድመ ዝግጅት ሴቶች የራሳቸው ድርሻ አላቸው። በዓሉ በጋራ የሚከበር ነውና በምግብ መሰናዶ በኩል ሴቶቹ አካባቢውን መሰረት ያደረጉ ምግቦችን ቀደም ብለው ያዘጋጃሉ።
በከፈቾ ባህል ብሔረሰብ መሽቀሬ ባሮ ማለት በጣም ትልቅ በትልቁ የሚከበር ነው። የሴት አስተዋጽኦ አለ፣ የአባወራው አስተዋጽኦ አለ፣ የወጣት አስተዋጽኦ አለ። ሁሉም በየአቅሙ ተዘጋጅቶ የሚያከብረው ነው። አሁን እዚህ ክፍል ውስጥ ያለው ጠጅ ወይም በእኛ አባባል ቢቶ፣ ሾኮ ወይም ቦርዴ የዚህ ዝግጅት ክፍል ነው። ይሄ ጠጁ እንግዲህ ከወር በፊት ነው የተጣለው። ንጹህ ከማር ብቻ ነው የሚዘጋጀው። ይሄ ደግሞ ደረቅ ጠጅ ለማይጠጣ ሰው ብርዝ ነው። ይሄ ብርዝ ወይንም ሙሮ ይባላል። ይሄ ዛሬ ነው የተበጠበጠው፣ ለሰኞ ማለት ነው። ለሰኞ ይሄ ብርዝ ነው። ደረቅ ጠጅ ለማይጠጣ ሰው ይሄ ይቀርባል ማለት ነው።
አጠቃላይ ዝግጅቱ እንግዲህ አንደኛ ከቀድሞ ለየት ባለ መልክ ነው። ይሄ የዘንድሮ ለየት ባለ መልክ ነው። በሀገር ውስጥ ያሉ፣ በውጭ ያሉ የብሔረሰቡ ተወላጆች በገንዘባቸው፣ በእውቀታቸው፣ በአቅማቸው ተሳትፎ በደመቀ ሁኔታ ለማክበር የተዘጋጀንበት በዓል። በብሔረሰባችን በአመጋገብ ስርዓት ውስጥ ለእንግዳ ለበዓል አብዛኛውን ጊዜ የምንጠቀመው ወደ ቆጮ ክፍል ነው የምንሄደው። ቆጮ ከስጋ ጋር፣ ከአይብ ጋር፣ ከሁሉም ነገር ጋር ይበላል። ዝግጅቱን አሳያችኋለሁ ማለት ነው። ቆጮ ያው ለከፋ ሕዝብ ደም ስሩ ነው፣ ምግብ ነው። ለተለያዩ ጉዳዮች፣ ለተለያዩ ተግባሮች የሚውል ነው። ይሄ ደግሞ ለብሔረሰባችን የመሽቀሬ ባሮ በርቀት የተዘጋጀ ነው። በርቀት የተዘጋጀ ነው። አሁን በዓሉን አስመልክቶ የቡና ቁርስ እሱ ነው። ለራት የሚቀርብ እሱ ነው። ለእንግዳ፣ ለሚመጣው እንግዳ እንግዲህ እስከ 10,000 ሕዝብ እናስተናግዳለን ብለን ነው የተዘጋጀ ነው። እና ይሄ አሁን ከዚህ ባጩሮ ይባላል። የበዓላችን ትልቁ መጠሪያ ከስጋ ጋር ይቀርባል። ባጩሮ ከአይብ ጋር ይቀርባል። ባጩሮ ከቅቤ ጋር ይቀርባል። ይሄ ሁሉ ከየት ነው? ከዚህ ከቆጮ ውስጥ ነው። ቆጮ ደግሞ በጥራትና በጥንቃቄ የተዘጋጀ ነው። ከርቀት የተዘጋጀ ነው። አሁን ይሄ ሲቆረስ ልክ ከዳቦ ቤት ዳቦ በላይ ነው። ይጣፍጣል፣ ያምራል። በተለያየ ፕሮግራም ዝግጅት፣ ለሰርግ፣ ለለቅሶ፣ በቃ ብሔረሰባችን ለእንዲህ አይነት በዓላት የሚጠቀም ነው ማለት ነው። ከዚህ ቀጥለን እንግዲህ የምንሄደው ለበዓሉ ዝግጅት የተዘጋጀ ቅቤ ያለበት፣ አይብ ያለበት፣ ዳጣ ወይም ዶቆ ለቁርጥ ለቀፖ የተዘጋጀ የተለያዩ ዝግጅቶች ያሉበት ክፍል እንሄዳለን ማለት ነው። ቡናን ለዓለም ያበረከተች ሀገር ስለሆነች ከፋ እዚህ መጥቶ ቡና ሳይጠጡ አይኬድም። ያው የመጣ እንግዳ ቡና የሚጠጥ ይሄ ቡና ነው። ቅቤው ደግሞ ለቡና ውስጥ ይጨመራል። ለቀፖ፣ ለጥብስ፣ ለቁርጥ ላለው ዝግጅት የሚደረግ ነው። ይሄ አይብ ደግሞ ያው የወተት ሀገር ነው ሀገራችን። ከሩቅም ከቅርብም ያው አገሩንና የሀገሩን አመጋገብ እያማረው እየናፈቀው የሚመጣ የብሔረሰቡ ተወላጅም ሆነ የከተማ ነዋሪ ከሩቅ ከቅርብ የመጣ ተስተናግዶ የሚሄድበት ነው። ይሄ በሲዳማ ዳጣ ነው የሚባለው፣ በአማርኛም አዋዜ ነው። በእኛ ዶቆ ወይንም ባሬናኦ ይባላል። ይሄ ለምን ለምን ነው የሚያገለግለው? ለቁርጥ፣ ለቀፖ። ይሄ ደግሞ ከተለያዩ ቅመማ ቅመማት፣ ጥቁር አዝሙድ፣ ሰናፍጭ፣ appetizer ከሆኑ ነገሮች የተቀነባበረ ነው። ይሄ ለዚህ ነው የሚያገለግለው። እነዚህ የቡና መጠጫችን ናቸው። የቡና መጠጫ ያው በእኛ ቋንቋ ቲንጃኖ ይባላል፣ በአማርኛ ፊንጃል ይባላል። ይሄ ቡና መጠጫ ነው። ይሄ ቅድም ያያችሁት ቦርዴ ሾኮ ወይንም በጮ ብዬ የነገርኳችሁ የሱ መጠጫ ነው። ያው እነዚህ ባህላዊ እቃዎቻችን ነገ ለእንግዶች አይብ፣ ቀፖ፣ ቁርጥ፣ የተለያዩ ዝግጅቶች የሚቀርቡበት ነው። ጥራት ያለ ማር ከመግዛት፣ ጥራት ያለ ቡና ከማዘጋጀት፣ ጥራት ያለ ቅቤ፣ ቆጮ፣ በተለይ ቆጮ በርቀት ነው የሚዘጋጀው። እነዚህን ከ6 ወር ከ7 ወር በፊት ነው ቀድመን አስበን የሚያስፈልጉትን ነገር አዘጋጅተን በናፍቆት ሰው ሀገር ያሉ የኛ ተወላጆች የኛ ብሔረሰቦች መጥተውም ስለምናገኝ በሰፊው ነው በናፍቆት በፍቅር የምናደርገው ዝግጅት ነው ማለት ነው። ዛሬ እኛ በተውሶ ወይንም በማንበብ ወይንም በጥራዝ ነጠቅነት ያገኘነው ሳይሆን ጥንት ከአያት ከቅድመ አያቶቻችን አንደኛ ከፈቾ የራሱ የቀን መቁጠሪያ አለው፣ የራሱ ታሪክ አለው፣ የራሱ ንጉስ አለው። ከዚህ ተነስቶ አሁን እነዚህ ጠቅላላ ከንጉሱ ከቤተ መንግስቱ ጀምሮ እስከ ሚኒስቴሩ ወይንም አማካሪ ወይንም ባለባቱ ወይም ከተመራሻ የሚባሉ መዋቅሮች አሉ። ይሄ በየመዋቅሩ ቤት ተዘጋጅቶ እንግዳ ሲመጣ ቡና ጠጡ ተብሎ ይገባል። ወይ ጠጅ ሳይጠጣ ወይ ሾኮ ሳይጠጣ ወይ ከነዚህ አንዱ ቀርቦ ሳይበላ ስለማይሄድ ይሄ ደግሞ ከቅድመ አያቶቻችንን የወረስነውን ቀጣይ ለትውልድም በሚያልፍ መልኩ እየሰራነው ነው ማለት ነው።
መሽቀሬ ባሮ በዩኔስኮ ለማስመዝገብ መንገድ ላይ ነው ያለው። Already እያለቀ ያለበት ሁኔታ ነው እና ያን ዩኒቨርሲቲውም የራሱ የሆነ ድርሻ አለው። አብረን ያው በጋራ ነው የምንሰራው የሚሰራው። ዩኒቨርሲቲው የማህበረሰቡ ነው። ከማህበረሰቡ ጋር ያለንም ጥምረት ማህበረሰቡ ከጎናችንም ስለቆየ ነው ስላለም ነው ዩኒቨርሲቲው ለዚህ ደረጃም የበቃው እና ይሄኛውን በዩኔስኮ ለማስመዝገብ መንገድ ላይ ነው ያለው።
በከፋ ዞን የሚገኙ ተፈጥሯዊ፣ ሰው ሰራሽና ባህላዊ እሴቶችን በማስተዋወቅ ጎልተው እንዲታዩ ለማድረግ ወደፊት ሰፊ ስራን ይጠይቃል። ይህ ሲሆን አካባቢው ለሀገር ያለውን ኢኮኖሚያዊ ፋይዳ ይበልጥ ከፍ ያደርገዋል። የማሽቃሮ በዓልን በተባበሩት መንግስታት የትምህርት፣ የሳይንስና የባህል ማዕከል ዩኔስኮ ለማስመዝገብ የሚደረገው ጥረት ግብ እንዲመታ በየደረጃው የሚገኙ አካላትን ሰፊ ርብርብ ይጠይቃል።
Kewakae, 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 kayone, kayone.